የቀረበው የሰላም ጥሪ የሰላም መርህን የተከተለ ነው። ሌላ ምንም መርህ የለውም። መንግስት 20 ከሚጠጉ ፓርቲዎች ጋር በተለያየ ሀገር በተለያየ ቦታ ድርድር ሲያደርግ የመደራደሪያ መርሁ አንድ ነው። ከአንድ ፓርቲ ጋር የሚደራደርበትን መርህ ከሌላ ፓርቲ ጋር የሚቀይር ከሆነ መንግስት መሆን አይችልም። መንግስትን መንግስት የሚያደርገው ከየትኛውም ኃይል ጋር በተናጠል በሚያደርጋቸው ድርድሮች እና ንግግሮች መርህን መተከል አድርጎ መነጋገር የሚችል ሲሆን፣ principle based የሆነ discussion ማድረግ ሲችል ነው። ስለዚህ ለሁሉም ተቃዋሚ ፓርቲዎች የቀረበላቸው የሰላም ጥሪ እናንተ የምታውቁት በመጀመሪያው ንግግር፣ በኋላም በእኔና በአቶ ብርሃኑ አስመስዬ እዚሁ ምክር ቤት የገለጽኩት፣ ውጊያ አያስፈልገንም፣ በሰላማዊ መንገድ እንታገል፣ እኔም ገድዬ እናንተም ገላችሁ የሚለው ፋሽን ጊዜው አልፎበታል። 50 ዓመት ሙሉ ተቷኩሰናል። የዛሬ 50 ዓመት የነበረው የመሬት ጥያቄ፣ የማንነት ጥያቄ ዛሬም አለ። በበቂ ደረጃ ጥያቄ መመለስ ሳንችል ስንዋጋ መቀጠል የለብንም። ጥያቄዎቻችን ምላሽ እንዲያገኙ አፈሙዛችንን ወደ መሬት ማድረግ አለብን። መሳሪያዎቻችን ድምጻቸው መሰማት የለበትም። ነገር ግን ብዕሮቻችን፣ ጭንቅላቶቻችን ሰርተው በሀሳብ ብቻ ኢትዮጵያ ውስጥ ሊፈጠር የሚገባውን ዴሞክራሲ እንፍጠር የሚል ነው ድርድሩም ንግግሩም። ከዚህ ውጭ ንግግር የለም ማለት ነው። አንዳንድ ሰዎች ጥያቄ ያነሳሉ። ፊርማው የታለ፣ ድርድሩ የታለ፣ ንግግሩ የታለ ይላሉ። ከመጡ ፓርቲዎች አብዛኛዎቹ ኢትዮጵያ ውስጥ የሚገነባውን የዴሞክራሲያዊ ስርዓት ለመገንባት ደፋ ቀና እያሉ ነው። አቅማቸው በፈቀደ መጠን በከፍተኛ ኃላፊነት ስሜት እየሰሩ ነው። ያውም ችግር እያለባቸው፣ የቢሮ ችግር፣ የትራንስፖርት ችግር፣ የገንዘብ ችግር እያለም ቢሆን ዴሞክራሲውን መገንባት ወሳኝ ነው ብለው የሚሰሩ ኃይሎች አሉ። ያንም የማያደርጉ ጉራማይሌ የፖለቲካ ስልት የሚከተሉም አሉ። አንድ እግራቸውን አዲስ አበባ አስቀምጠው አንድ እግራቸውን ውጭ አስቀምጠው በሁለቱም መንገድ መጫወት የሚያስቡ ኃይሎች አሉ። ለነሱ ትናንትናም ዛሬም የምነግራቸው ይህ ፋሽን ለድል አያበቃም። ማንም ማንን ወግቶ ነው የበላይነት ወይም ኃላፊነት ወይም ስልጣን መያዝ የሚችለው? መዋጋት ለሁላችንም እኩል የተሰጠን ብቃት ነው። አንዳንዶች የሚችሉት ሌሎቻችን የማንችለው ጉዳይ አይደለም። ምክንያቱም ዘመናችን በሙሉ ስንዋጋ ስለኖር የተለየ ብቃት ስላለኝ ተዋግቼ አሸንፋለሁ ሳይሆን የተለያየ ብቃት ስላለኝ በሀሳብ አሸንፌ እመረጣለሁ ነው መሆን ያለበት። ይህ የጉራማይሌ approach ዲሞክራሲ ወደ ኋላ ይመልሳል። ትናንት ስንፈራ የነበረውን ጸረ ዲሞክራሲያዊ ልምምድ መልሶ ያመጣል። መቆም አለበት፣ መቆም አለበት። እነሱ ብቻ ደግሞ ሳይሆኑ ከችግሩ ማትረፍ የሚያስቡ ኃይሎችም አሉ። የሆነ ቦታ ችግር እየፈጠሩ ከችግር ትርፍ የሚያስቡ ኃይሎችም በተቻለ መጠን ችግር ለማባባስና ችግር ለመንዛት ከፍተኛ ሙከራ ያደርጋሉ። እነዚህ ሁሉ ኃይሎች ለዓመታት የጮሁት የጠየቁት የዲሞክራሲ ስርዓት መገንባት ጉዳይ ወደ ኋላ እንዲመለስ የሚያደርጉ ስለሆነ ቆም ብሎ ማሰብ ያስፈልጋል። ሌላው የምክር ቤት እንዲያስበው የምፈልገው ጉዳይ አሁን የፖለቲካ ምህዳሩ ሰፍቷል። የፖለቲካ ምህዳሩ ሰፍቷል ማለት ረዥም ርቀት መሮጥ የማይችሉ ፓርቲዎችና ግለሰቦች ትንፋሽ ያጥራቸዋል ማለት ነው። የፖለቲካ ምህዳር ሲጠብ ቀላል ነው። ጋዜጠኛ አስረህብኛል፣ እንትና አባል አስረህብኛል፣ እንዳልጽፍ አድርገኸኛል ብለህ የፖለቲካ issue አድርገህ ትከራከራለህ። ሀሳብ ባይኖርህም በመንግስት ጥፋት፣ በመንግስት ድርጊት ላይ base አድርገህ ተቃዋሚ መሆን ትችላለህ። አሁን አይቻልም። አንድም ጋዜጠኛ ያልታሰረባት ሀገር ናት ኢትዮጵያ። በዚህ ጉዳይ መከራከር አይቻልም። አሁን የሚቻለው ማሰብ ብቻ ነው። የተሻለ ሀሳብ አምጥቶ ህዝብን አስተባብሮ አንድ አድርጎ ኢትዮጵያ ካለችበት ድህነት ማውጣት የሚያስችል፣ ሰላሟን ማረጋገጥ የሚያስችል፣ ሉዓላዊ አንድነቷን ማረጋገጥ የሚያስችል ሀሳብ ማፍለቅ ነው። ይሄ ከባድ ነገር ነው። ጠባብ ሲሆን በ100 ሜትር ውስጥ ሩጫ የለመዱ ፓርቲዎች በኪሎ ሜትር ሲሆን፣ ማራቶን ሲሆን ትንፋሽ ያጥራቸዋል። ይሄ መጠበቅ አለበት። እንደዚህ አይነት ያላቸው ፓርቲዎች ያላቸው ምርጫ ቶሎ ብሎ በተረፈ አሁን በክስ መንግስትን አትሰራም ብሎ ተቃዋሚ መሆን የሚቻልበት ደረጃ አይደለም። አሁን ያለው ሁኔታ እሱን አያመላክትም። ይሄ እንዲሆን የሰላም ንግግራችን ዋነኛው መነሻ ለኢትዮጵያ ሰላም፣ ለኢትዮጵያ ዲሞክራሲ፣ ለኢትዮጵያ አንድነት፣ ለኢትዮጵያ ብልጽግና ነው። ለዚህ ብለን ነው ማክሲመም ትዕግስት ያሳየነው። ሰላማችንን አንድነታችንን የሚያደናቅፍ ነገር ደግሞ ሲኖር የትዕግስታችንን ያክል የመረረ እርምጃ እንደምንወስድ በግልጽ መታወቅ አለበት። በኢትዮጵያ ሉዓላዊ ግዛት ከማንም ጋር አንደራደርም። የኢትዮጵያን ሉዓላዊ ግዛት ጥያቄ ውስጥ የሚያስገባ፣ ሰላሟን ጥያቄ ውስጥ የሚያስገባ፣ ልማቷን ጥያቄ ውስጥ የሚያስገባ ጉዳይ ሲፈጠር ሕግን ተንተርሰን የማያዳግም እርምጃ እንወስዳለን። ያን ለመውሰድ ነው ይህ ምክር ቤት absolute ኃይል የመጠቀም ስልጣን ለመንግስት የሰጠው። ለመንግስት ኃይል የመጠቀም ስልጣን የተሰጠው ምን ምን ሁኔታ ሲያጋጥም እንደሆነ በህገ መንግስት ተቀምጧል። እነዛ ጉዳዮች ሲያጋጥሙ ከማንም ጋር ድርድር አይደረግም። ይሄ በግልጽ መታወቅ አለበት። ምን ማለት ነው? ይሄ ልክ ለሰላም ኑ፣ በሰላማዊ መንገድ እንታገል፣ ያ እንዳታደርጉ የሚከለክላችሁን አዋጆች፣ አሰራሮች፣ ባህሪዎች፣ ዝንባሌዎች በእኛ በኩል እናስተካክላለን ብለን እንደጠራነው ሁሉ የኢትዮጵያን አንድነት የሚገዳደር ጉዳይ የሚሰራ ማንኛውም ኃይል በቀጥታ ጦርነት አውጆብናል ማለት ነው። መንግስት ራሱ የመከላከል እርምጃ ይወስዳል። በዚህ ጉዳይ ድርድር እንደሚኖር የሚያስብ ኃይል ካለ ደጋግሞ ማሰብ ይኖርበታል። በኢትዮጵያ ሰላም፣ በኢትዮጵያ ዲሞክራሲ፣ በኢትዮጵያ አንድነት ጉዳይ የዚህችን ሀገር ነጻነትና ሉዓላዊነት ለመጠበቅ ለሚደረግ ፍልሚያ ጠቅላይ ሚኒስትር መሆን አያስፈልግም። የፓርላማ አባል መሆን አያስፈልግም። ከዚህም ውጭ ቢሆን በእነዚህ መሰረታዊ ጉዳዮች ላይ የሚገጥመንን challenge በህይወት መስዋዕትነት መፋለምና የሀገር አንድነት፣ የሀገር ሰላም፣ የሀገር ዴሞክራሲ ማረጋገጥ የሁላችን ኃላፊነት ይሆናል። በዚህ ጉዳይ የሚደረግ ምንም አይነት ሆደ ሰፊነት እንደማይኖር ፓርቲዎች በደንብ መገንዘብ ይኖርባቸዋል። ግለሰቦች መገንዘብ ይኖርባቸዋል። ቡድኖች መገንዘብ ይኖርባቸዋል። ይህ ማለት ግን የማይወቀስ፣ የማይከሰስ፣ የማይተች መንግስት ነው ማለት አይደለም። ማንም ግለሰብ በንግግር፣ በጽሁፍ፣ በፈለገው መንገድ መንግስትን መተቸት ይችላል። በእርግጥ አሁን ባለው ዲሞክራሲ ከትችት አልፎ በግለሰብ ደረጃ የሚሳደቡ አሉ። የሚሳደቡትንም ጭምር ወደ ህግ የማናቀርብበት ምክንያት ህግ ስለሌለ ሳይሆን የዲሞክራሲ ምህዳሩ መስፋት ጅማሮ አንድ ተግዳሮት ተደርጎ ስለሚወሰድ፣ መንግስት መተቸት ይውረድ፣ አይሰራም፣ አይችልም፣ ሌላም ሌላም ነገር መተቸት የሚቻል ሲሆን ይህ ጉዳይ ግን ኢትዮጵያን መተቸት፣ የኢትዮጵያን አንድነት መፈታተን መሆን ግን የለበትም፣ መሆን የለበትም። ወደዚያ ሲሄድ ነገር መልኩን እንደሚቀይር ሁሉም መገንዘብ ይኖርበታል። ለፓርቲዎች ያለኝ ምክር ጊዜ የላቸውም። እንግዶች ናቸው። ከወጡ በጣም በርካታ ዓመት ቆይተዋል። የህዝቡ ባህል፣ የህዝቡ ኢኮኖሚ ሁኔታ፣ አስተሳሰብ ተለውጧል። ቶሎ ህዝብ ጋር መለማመድ፣ መተዋወቅ ያስፈልጋል። ቶሎ መደራጀት ያስፈልጋል። መደራጀት ብቻ ሳይሆን በህገ መንግስቱ መሰረት እያንዳንዱ ድርጅት ጉባኤ አካሂዶ ኃላፊዎች፣ ሊቀመንበሮች፣ ስራ አስፈጻሚዎች መምረጥ ይጠበቅበታል። መመዝገብ ይጠበቅበታል። ይህንን ካላደረገ ምርጫ መወዳደር አይቻልም። አንድ ፓርቲ በራሱ ድርጅት ውስጥ ጉባኤ አካሂዶ በዲሞክራሲያዊ መንገድ አመራር የማይመርጥ ከሆነ በዲሞክራሲያዊ መንገድ ምርጫ ለማካሄድ ጥያቄ ማቅረብ አይችልም። በራሱ ፓርቲ ያልተለማመደውን ዲሞክራሲ ኢትዮጵያ ለመለማመድ አይችልም። የመጀመሪያው አሰራር እያንዳንዱ ፓርቲ በዲሞክራሲያዊ አግባብ መሰረት ጉባኤውን የምርጫ ቦርድ አስቀምጦ፣ ታዛቢዎች አስቀምጦ፣ ዴሞክራሲያዊ በሆነ መንገድ አመራሮች መርጦ፣ ህጋዊ ስም፣ ህጋዊ አርማ፣ ህጋዊ አመራሮችን ይዞ ምርጫ ቦርድ ሄዶ መመዝገብ ቀዳሚ ተግባር ነው። በሐዋሳው ጉባኤ እንደምታስታውሱት በኢህአዴግ ጉባኤ ላይ ታዛቢዎች ከዲያስፖራም ከጋዜጠኞችም ከሁሉም ቦታ የመጡ ሰዎች ሙሉ ጉባኤውን ተከታትለውታል። ኢህአዴግ በውስጡ ምን አይነት አሰራር ተከትሎ ያለፉት እንደሚገመግም፣ ለሚቀጥለው አቅጣጫ እንደሚያስቀምጥ፣ ኃላፊዎች እንደሚመርጥ በግልጽ አሳይተናል።
ልክ በዛው መንገድ እያንዳንዱ ፖለቲካ ፓርቲ ታዛቢዎች ባሉበት ጉባኤውን አካሂዶ ምርጫ ማካሄድ ይጠበቅበታል። እሱ የኢትዮጵያ ሕዝብ ይህ ፓርቲ ብመርጠው ዴሞክራሲያዊ ሆኖ ያገለግለኛል ወይም አያገለግለኝም የሚለውን እንደ ትንሽ ማሳያ ሊወሰድ የሚችል ስለሆነ፣ ይሄን ሳናደርግ ቆይተን ጊዜው ሲደርስ የጠብና ግጭት መንስኤ እንዳይሆን ፓርቲዎች ጊዜ የለንም ብላችሁ በፍጥነት ራሳችሁን ማደራጀት፣ ጉባኤ ማካሄድና ወደ ሕግ መሄድ፣ ከዛ ውጭ ላለው ጉዳይ ጊዜ ባታባክኑ የሚል መልስ ነው ያለኝ። እኔም አስበው ባለፈውም እንዳነሳሁት የትኛውም extreme ሀሳብ፣ የትኛውም ጫፍ ዋልታ ረገጥ የሆነ ሀሳብ እዚህ ምክር ቤት ውስጥ እዚያ ጫፍ ወይም እዚያ ጫፍ ሁለት ወንበር ይዞ ቢደመጥ መልካም ነው ብዬ አስባለሁ። ኢትዮጵያ ውስጥ ያለው ችግር መደመጥን እንደ ዲሞክራሲ አንወስድም። ማሸነፍ ብቻ ነው ዲሞክራሲ ይመስለን። መደመጥ ትልቁ የዲሞክራሲ አንጓ ነው። ሰዎች ጽፈን ተናግረን ንግግራችን ጃም አይደረግ፣ ጽሁፋችን አይታገድ የሚሉት መደመጥ በራሱ ለውሁዳን እሳቤዎች በጣም ጠቃሚና ወሳኝ የዲሞክራሲ አካል በመሆኑ ነው። ለመደመጥ አንድም ወረዳ ሁለትም ወረዳ ሰው አሸንፎ እዚህ ተቀምጦ ሀሳቡን ቢገልጽ በእኔ በኩል መልካም ነው ብዬ አስባለሁ። ሁልጊዜም ቢሆን በየትኛውም ዓለም እንዳለው ዋልታ ረገጥ እሳቤዎች አሸንፎ ሀገር አይገዙም። መካከለኛ ሀሳቦች ህዝብን ሰብስበው አያይዘው ወደ ልማት የሚወስዱ ኃይሎች መንግስት መሆናቸው አይቀርም። ሁሉም ኃይል የሚደመጥበት፣ ዋልታ ረገጥ ከሁለት በስተቀር ደግሞ ያሉት ተቀናጅተው አገር የሚመሩበትን መንገድ መፍጠር ለሁላችን የሚበጅ ይመስለኛል።